ለኢትዮጵያውያን የሆነ ሳይንስ develop ማድረግ አለባችሁ። To confess them፣ እንዲያምኑ። ምን ብለው? በነጩ መገዛታችን ልክ ነው፣ ሳይንሳዊ ነው። እንግዲህ ይሄ የተፈጥሮ ጉዳይ ነው። ሴት ልጅ ቁጭ ብላ መሽናቷን ትወደዋለች፣ ግን ለምን ቆመሽ የተፈጥሮ ጉዳይ ነው ብላ ልታልፈው ትችላለች። በእርግጥ ቁጭ ብላ መሽናቷም ተስማምቷታል፣ natural case ነው በሚል። ኢትዮጵያውያንም ሳይንሳዊ ነው ብለው እንዲያምኑ ለማድረግ ታዲያ ምን የሚያም ነገር አለ? ቀጣዩ የኢትዮጵያውያን ጭንቅላት በጣም ኋላ ቀር ነው። በተለይ የሴቶቹን ጭንቅላት ስናጠና እንዲያውም ከኢትዮጵያውያን ሴት ጭንቅላቶች ይልቅ የአንዳንድ እንስሳት ጭንቅላት የተሻለ የማሰብ አቅም አለው። ያንን cancel አድርጋችሁ ድሃ መሞቱ ትክክል ነው፣ ድሃ መብት የለውም ብሏል። አዳም ስሚዝ the great father of economics ቀድሞ አስቀምጦታል። ድሃ የተፈጠረው ለማገልገል ነው የሚለው ሀሳብ ማለት ነው። ትልቁ ደግሞ ድል አድዋ ነው። አድዋ ማለት እኮ በአጭሩ super የሆነን ሀያል ዓለም በጥቂት ሐዋርያት የማሸነፍ አይነት ትግል ነው። ነገር ግን ሁል ጊዜ ኢትዮጵያን መስከረም 1 ሲሆን አዲስ ዘመን ነው። ሁል ጊዜ ፋፎ ፈንዲሻ ምናምን ብለን ተመሳሳይ ጠዋት ፌጦ ምናምን ብለን ልማዱን እናሳልፈዋለን። ከዛ አልፎ መስከረም 17 ሲሆን ዳመራ ነው፣ እናከብራለን። የሆነ በዓል ቀኑ ነው የሚመራን፣ ጊዜው ነው የሚመራን። በጊዜው ውስጥ አይደለም የምናስበው የምንኖረው። ምክንያቱም ሁለት ቀናቱ ሰኞ የሆኑበት ሰው fail ያደረገ ሰው ነው። የእኛ ደግሞ የሚያሳዝነው የምንቆጥረው ሰኞ ብለን ማክሰኞ ሳይሆን ማክሰኞ ብለን ሰኞ ነው የምንለው። ወደ ኋላ ዝም ብለን retreat ነው የምናደርገው። ጎሰኝነቷ ውስጥ ጎጠኝነቷ ውስጥ ያለችዋ ቫይረስ አልወጣችም። ያሳዝናል። በጣም አመሰግናለሁ። አድዋን ለማውራት ያው ልጆቹ ቢሰሙ ነበር አሪፍ። እኛም እንናገር ትውልድ አይደናገር አይነት ሀሳቦችን የነገሩን ሰዎች ቢያወሩ ነው ይሻል የነበረው። ግን ልጆችም ደግሞ የስሜት ዘመን ስለሆነ ከስሜትም ደግሞ የሚሰማንን በመናገር ውስጥ የሆነ ነገር ሊገኝም ፈርሶም ሊገነባ ስለሚችል የተወሰነ ሀሳብ አነሳለሁ። ወደ አድዋ ለመምጣት ብዙ ነገር አሞጫርቄ ልደርስ እችላለሁ። ምክንያቱም አድዋ በጦርነት ውስጥ የተገኘ እሴትና እሳቤ ጭምር ስለወለደ ማንቦጫረቁ የማይቀር ነው የሚሆነው። በመጀመሪያ ውሃና ወርቅ የሚል ፊልም አዘጋጅተን ነበር ከዚህ በፊት፣ I think አንድ 2 ዓመት ይሆነዋል ከወጣ። እሱን ፊልም ለመጻፍ ያነሳሳኝ ነገር ነበረ። ውሃና ወርቅ የሚለው ቃል ነው ራሱ ለሕይወታችን የሚያስፈልገን ምንድን ነው ስንል ውሃ ነው የሚያስፈልገን። ያለ ውሃ መኖር አንችልም። የምንሮጠው ግን ለምንድን ነው ስንል ለወርቅ ነው። እያንዳንዷን ቀን እያንዳንዷን ሰዓት ገንዘብ ለማግኘት፣ ወርቅ ለማግኘት ብለን እንሮጣለን። ግን essential የሆነው አስፈላጊው ነገር ውሃ ነበረ። ተመሳሳይ ክብደት ያላቸውን ውሃና ወርቅ ብንመዝንና ለገበያ ብናወጣቸው ውዱ ምንድን ነው ይታወቃል። ወርቅ ነው ውዱ፣ ውሃ ግን ርካሽ ነው። ይሄ ምን ሰጠኝ? ተፈጥሮ ፍትህን በትክክል ትሰጣለች። ለሰው ልጅ አስፈላጊ የሆነው ውሃ ውድ ሆኖስ ቢሆን የሚከተለው ይታወቃል። ወርቅ ግን የቱንም ያህል ቢወደድ መኖራችን አይቀርም። አንድ ሁለተኛ፣ ወርቅ ለምን ተወደደ የሚለውን ጥያቄ እስካሁን ድረስ በደንብ መመለስም አቅቶኛል። የስምምነት ጉዳይ አንዳንዴ ሚና ስለሚጫወት አምፖል ለማብራት የሚጠቅመው መዳብ የተሻለ value እና ጥቅም ይሰጣል። ነገር ግን ወርቅ ውድ ነው። ትንሿ ወርቅ እንደ ትልቅ ጥሪት ተቆጥራ ውድ ትሆናለች። ለምን? አንዳንድ ጊዜ ባሰብነውም ባላሰብነውም በገመትነውም ባልገመትነውም እንኖራለን። የታደሉ ህዝቦች ራሳቸውን ከትንሽ ነገርም ይሰራሉ። ለምሳሌ ቼኮስሎቫኪያ ስለምትባል ሀገር ሳይ እስቃለሁም፣ እደመማለሁም፣ እደነቃለሁ። አንድ ገጣሚ ነው ማንነት የሰጣት፣ identity። አንድ ገጣሚ ጻፈ። ቼኮስሎቫኪያዎች የዛን ገጣሚ ሀሳብ ይዘው እኛ ቼኮስሎቫኪያዎች እያሉ ያወራሉ። መቼም እንደተመሰረተች የቅርብ ጊዜ ምስረት ናት፣ ትታወቃለች። እንዲህ ከያኔ የሚሰራት አለች። እንደ ኢትዮጵያ ያሉ በጣም የቆየ ታሪክ ያላቸው፣ የቆየ ማንነት ያላቸውና እሴት ያላቸው ሀገራትስ ብለን ስንል አንድ በጣም የተለመደ ግን ጠቃሚ አባባልን ያስታውሰኛል። ሰር ጆን ግላብ The Fate of Empires የሚል paper አላቸው። እዛ paper ላይ ሁሉም ስልጣኔዎች ይወድቃሉ፣ አዲስ ስልጣኔ የሚባል ነገር የለም ይሉና መግቢያዋ የመጀመሪያዋ ገጽ ላይ ግን አሪፍ ሀሳብ ያስቀምጣሉ። የሰው ልጅ ወይም ህዝቦች ወይም ሰዎች ከታሪክ የሚማሩት ትልቁ ነገር ከታሪክ አለመማራቸው ነው የሚለውን ሀሳብ ነው ያስቀመጡት። በጣም ጠቃሚ ሀሳብ ነው። ሰው ታሪክን ያነባል። ከታሪክ ግን ምን ያህሉ ነው የሚማረው? Question mark። አድዋን ከማንሳታችን በፊት አድዋን በእኩል ካላደነቅነው፣ ካላወደስነውና ካልተደመምንበት መቶ ምናምን ዓመት አክብረነዋል። መቶ ምናምን ዓመት አክብረነዋል ማለት ግን ሰኞ መጥቶ ማክሰኞ መምጣቱ አይቀርም። ስለዚህ እኛ አይደለንም ማክሰኞን የምናመጣው። ሰኞ ካለፈ ማክሰኞ እንደሚመጣ እናውቃለን። የዛሬ ዓመቱ አድዋ ካለፈ ዘንድሮም አድዋ እንደሚደገም ይታወቃል። ለምን የካቲት 23ን መጠበቅ ነው ጨዋታው እንጂ እኛ ውስጥ የለም። መቶ ምናምን ዓመት ጊዜ ስናከብረው አድዋን ሆነናል ወይ፣ በአድዋ ውስጥ ያለውን እሴት ሆነናል ወይ ስንል ጥያቄ ምልክት ውስጥ ነው ያለው። እንደ ካርኒቫልና እንደ ፌስቲቫል ዓመት እየቆጠሩ አሸሸ ገዳይ ከማለት ተሻግሮ what is meant by celebrating አድዋ ብለን ጠይቀን እናውቃለን? ጥያቄ ምልክት ነው። ይባስ ብሎ አሁን ላይ በታሪክ መጣላት የጀመርን የትውልድ አልቀቶች ሆነናል። ምንጊዜም አንድን ጉዳይ ለመጣላትም ለመታረቅም መጠቀም ይቻላል። የበሰለ አእምሮ ከሚጠቅመው፣ ዛሬን ለመፍጠር ከሚያስችለው ነገር ተነስቶ ይጠቀማል። የበሰለ። ያልበሰለው ደግሞ ከሆነ ጉዳይ ላይ ነጥብ አንስቶ በሚረዳው መረዳት ጥፋትን ሊፈጥር ይችላል። ለየትኛውም thesis antithesis አለው። ምክንያቱም የምንኖረው በዘመናዊው ዓለም ነው። Hegelian dialectic የሚባለው thought በቀረበበት አስተሳሰብ ነው። የሆነ ሀሳብ ስታነሱ ተቃራኒ አለው፣ ይሄ ይጠበቃል። ስለዚህ ለመጠቀም ብለን positively ካላሰብነው ይጎዳናል። ለምሳሌ አህመድ ግራኝ ብለን አህመድ ግራኝ እኮ ጨፈጨፈ ብለን ስናወራ ከኋላ መዞ አምደ ጽዮንስ የሚል ትውልድ ይነሳል። For every thesis antithesis አለ። ከዚያም በኋላ እንደገና ተነስታችሁ እገሌ ስትሉ እገሌ ማለት ትችላላችሁ። ግን ዛሬ ሆነን ማሰብስ ብንችል፣ ለምሳሌ empire በሚባል system፣ empire የአጼ ስርዓት፣ የአጼ ስርዓት የሚባለው ጉዳይ ለምሳሌ አሌክሳንደር ብዬ የአሌክሳንደር መሻት እኮ ነው። Empire ግሪክን አሰብን፣ ታላቋ ግሪክ ምናምን ብለን እናወራለን። Alexander the Great እንላለን። እሱ መሻት ውስጥ፣ እሱ አእምሮ ውስጥ ያለው ሀሳብ በቃ ግሪክ ነው። የግሪክ identity ይሆናል በዛ ጊዜ ማለት ነው። ለሁለት ግሪክ እና ባርባሪዎስ ብሎ የከፈለው እሱ ነው። የአጼ ስርዓት ነው። በየትኛውም የዓለም ማህበረሰብ ውስጥ አፄያዊ ወይም ቄሳራዊ ስርዓት ብለን ካሰብን የቄሳሩ የመሪው ፍላጎት ነው። አምባገነኖችን በሌላ ቋንቋ ብትወስዷቸው የእነሱ መሻት የሀገሪቱ identity ይሆናል፣ ይታወቃል። ሪፐብሊክ የሚባልን concept ይዘን ዛሬ ላይ አፄ ምኒልክ፣ አህመድ ግራኝ፣ አምደ ጽዮን፣ ታደሰ፣ አየለ፣ አለማየሁ፣ ቶሎሳ ወዘተ ብለን ጠርተን ማለት ነው። ያን ዘመን በዛ ዘመን መነጽር መረዳት ተስኖ የዛን ዘመን ታሪኩን ብቻ መዘን ለዛሬ መዳኛ ካደረግነው ፍየል ወዲያ ቅዝምዝም ወዲህ ነው የሚባለው። ጥሩ ምሳሌ ሂሳብ ትምህርት ላይ አንደኛ ደረጃም ጀምሮ የምናውቀው አለ። Domain የምንለው real number ከሆነ በ real number ይሰራል፣ real number ካልሆነ አይሰራም እያለን domain ኦች እናስቀምጣለን፣ በየት ወሰን ብለን ማለት ነው። ስለዚህ ታሪክን አንጥረን የምናመጣበት መንገድ ስህተት አለው ብዬ አስባለሁ እንጂ አድዋን ከኛ ከኢትዮጵያውያን በላይ ሌሎች አፍሪካውያን ለ liberation ተጠቅመውበታል። Liberate ራሳቸውን ነፃ ለማድረግ ትልቅ ምሳሌ አድርገው ወስደውታል። ምክንያቱም አንድ ጥቁር ነጭን ያሸንፋል የሚለው አስተሳሰብ ከቶ የሚታሰብ አልነበረም። ምክንያቱም የምናደንቃቸው philosopher ኦቹን ጨምሮ እንግዲህ ከትልልቅ ፈላስፎች ኢማኑኤል ካንት በጣም በሳል ነው። የ moral philosophy ን በማስቀመጥም ይታወቃል። Great philosopher ነው፣ ግን racist ነው። "We Europeans are the light, the rest is dark." እኛ አውሮፓዎች ብርሃን ነን፣ ሌላው ጨለማ ነው ብሎ ያስቀመጠው። ታላቁ philosopher ካርል ማርክስ is genius፣ በጣም complicated የሆነ አእምሮ ያለው philosopher ነው። "The Africans and the Arabs can never represent themselves, they must be represented." ወካይ ያስፈልጋቸዋል እንጂ አፍሪካና አረብ ራሳቸውን መወከል አይችሉም ብሎ ነው ያስቀመጠው። Think of አሳቢዎቹ አሰላሳዮቹ በሙሉ በጣም negative impression ሰጥተው ነው የኖሩት። ይሄ ደግሞ ከሼክስፒር ድርሰት ከኦቴሎ 1604 ጀምሮ ያለ ነገር ነው። ታላቁ ኦቴሎ fact እኮ ነው። ያ አንደኛ ጥቁር ነው፣ ሙሮች ትልቅ ነበሩ ስፔን ውስጥ። ስለዚህ ስለ ጥቁሮች ይታወቅ ነበረ። ግን ጥቁር የቱንም ያህል ቢያውቅ ደካማ ጎኑ complex፣ ቅናት፣ በቅናት ምክንያት ገዳይ ሆኖ ሲሳል ትመለከታላችሁ። Complex የሚለውን አስተሳሰብ። ከዚያም ባሻገር ይሄ ጥቁር የሚባለው ማህበረሰብ ኋላ ቀር ተደርጎ ደግሞ እንዲወሰድ በጣም ብስል ያለ እጅግ ረጅም ጊዜ የፈጀ ስራ ተሰርተዋል። እንግሊዝ፣ ፈረንሳይ በእንጨት ቤት እየሰሩ በምን በጭቃ እያቦኩ ጥቁር ሞት የሚባል ሞት በሳምንት ሲጨርሳቸው ይሄማ ወረርሽኝ ነው እያሉ የዱበርቲ ጊዜ በነበሩበት ሰዓት the Africans generally ብዙ ስልጣኔዎች ሰርተዋል። ዚምባብዌ፣ ያው አድዋ የኢትዮጵያ ብቻም ስላልሆነ ነው እንደ አፍሪካ የማወራው። ጊኒ፣ many civilized የሆኑ አስተሳሰቦች ብረትን አቅልጠው፣ ጊኒ እኮ ብረት ይቀልጥ ነበረ የኢንዱስትሪ አብዮት 1750 ብለን እንግሊዝን ከማድነቃችን በፊት in Africa። ግን ከዛ slave trade በኋላ ስለ አፍሪካውያን negative፣ ኋላ ቀር፣ የቱንም ያህል ቢያድግ የማያድግ ማህበረሰብ እንደሆነ ኮሌጆቻቸው ናቸው መስራት የጀመሩት። ተጨባጭ ማሳያዎች አሉ። አንዱ ናፖሊዮን ይባላል። ግብፅ መጥቶ ፒራሚዶቹን ሲያይ ደነገጠ። ከዚያ በፊት ያሉት ሳይንቲስቶች ይነግሩት የነበረው ኋላ ቀር የሆኑ ለማሰብ ለማሰላሰል የማይችሉ ህዝቦች መኖሪያ ብለው ነው የነገሩት። ፒራሚዶቹን ባየ ጊዜ ግን ደነገጠ። ይሄ ስልጣኔ እንዴት መጣ? እንዴት ሊሰሩት ቻሉ? የሚል ሀሳብ ማለት ነው። ከዚያ ሳይንቲስቶቹ የግድ hypothesis መፍጠር ነበረባቸው። Hamite hypothesis የሚባል total Hamite ጥቁሮቹ ካማውያን፣ ከነአናውያን። የ hypothesis ምንድን ነው? ኦ ልክ ነው እንዳልከው አይተሃል፣ ፒራሚድን ሰርተዋል፣ እርግጥ ነው፣ ግን let's study how it comes through ብለው ይሄ እንዴት እንደመጣ እናጥና ምናምን ብለው ጊዜ ወስደው ተመራምረው Hamite hypothesis ላይ ሲደርሱ ድሮ እኛ ጋር ድርቅ ተከሰተና ነጮች የአውሮፓውያን ፈረንጆች ተሰደው ወደ ግብፅ አቀኑ፣ አፍሪካ ገቡ። እናም ተዳቀሉ። ከዚያም ከኛ ዘር የሆኑት ይህን ፒራሚድ እንዲሰሩ አደረጓቸው። Hamite hypothesis። ከዚያስ በአስተሳሰብ ኋላ ቀር መሆንን እንድናምን በማድረግ 19th century human zoo ጎሬላን ነው የምናውቀው። የሆነ zoo እንትን ወስዶ እንደ animal park ማስጎብኘት፣ ጥቁርን መጎብኛ ሙዚየም ውስጥ በ cage አስቀምጦ አውሮፓውያን የተለየ ፍጡር ገና evolve አድርጎ ያልጨረሰ ጎሬላ ዘር ተብሎ ጥቁር የሚታይበት የሚጎበኝበት ጊዜ ሩቅ አልነበረም። The blacks were undeveloped። ይሄን ያዙና ከ40 ዓመት በኋላ ለበቀል የመጣው ሙሶሎኒስ በኮሌጆቹ ምን አድርገው ነበረ? You should have to have some kind of science for the Ethiopians. ለኢትዮጵያውያን የሆነ ሳይንስ develop ማድረግ አለባችሁ to confess them እንዲያምኑ። ምን ብለው? በነጩ መገዛታችን ልክ ነው፣ ሳይንሳዊ እንግዲህ ይሄ የተፈጥሮ ጉዳይ ነው። ሴት ልጅ ቁጭ ብላ መሽናቷን ትወደዋለች፣ ግን ለምን ቆመሽ አትሸኚም? የተፈጥሮ ጉዳይ ነው ብላ ልታልፈው ትችላለች። በእርግጥ ቁጭ ብላ መሽናቷም ተስማምቷታል፣ natural case ነው በሚል። ኢትዮጵያውያንም ሳይንሳዊ ነው ብለው እንዲያምኑ ለማድረግ ታዲያ ምን የሚያም ነገር አለ? ቀጣዩ የኢትዮጵያውያን ጭንቅላት በጣም ኋላ ቀር ነው። በተለይ የሴቶቹን ጭንቅላት ስናጠና እንዲያውም ከኢትዮጵያውያን ሴት ጭንቅላቶች ይልቅ የአንዳንድ እንስሳት ጭንቅላት የተሻለ የማሰብ አቅም አለው። Study biology, evolution deeply ማየት ብቻ አንድ። ሁለት፣ there was an association፣ ማህበር ነበር። የምን? የ biologist ኦች። ያ ማህበር ምንድን ነው የሚሰራው? There is one quote። አፍሪካውያን 84% የሚሆነው የአፍሪካ መሬት ተፈጥሮ ወደኛ ለማምጣት አፍሪካውያንን በቀላሉ ሊያጠፋ የሚችል ስልትና ስትራቴጂ መከተል ያስፈልጋል። እንዴት? ወደ ሰሐራ በረሃ እየተገፉ በረሃው ራሱ ምቾት ስለማይሰጣቸው እዛው እንዲያልቁ ያስችላል። So that French and Britain፣ እንግሊዝና ፈረንሳይ ያን resource በነፃነት መጠቀም ይችላሉ። እንዴት ይህን ሀሳብ አሰቡ? ቻርልስ ዳርዊን ground rule ስለሰራ ነው። በባዮሎጂ አምላክ የሚባለው metaphysical thought የሚባለውን ገደለና የሰው ልጅ ከሱ በላይ የሆነ አምላክን ማመን ካልቻለ fail ያደርጋል። እሱ ያን አስቀመጠና evolution ዝግመተ ለውጥ ነው፣ ከዝንጀሮ ብለው ከጦጣ ምናምን የሚባለው ሀሳብ ሲያመጣው የቻርለስ ዳርዊን መጽሐፍ ልብ አድርጓት አድዋን ምን ያህል እንዳልተጠቀምንበት ነው sense የምናደርገው at last 1859 እንደታተመ የሱ መጽሐፍ በቀጥታ የገባው ጀርመን ነው። ጀርመን ነው የገባው። ጀርመን ነው ከፍተኛ ኮፒ የተሸጠለት ጀርመን። ከዚያስ social evolution፣ ይሄ social Darwinism የሚባል ነገር በመምጣት እያንዳንዱ ሰው መባላት ግዴታ ነው። መባላት ከሌለ እድገት የለም። Survival of the fittest። ይሄ በነገራችን ላይ ዳርዊን ውስጥ እኮ ኑሮ አይደለም። ዳርዊን survival of the fittest ብሎ ጽፎ ሳይሆን ከእሱ ሀሳብ በመነሳት ወደ social thought ለምን አናመጣውም፣ ወደ ማህበረሰብ አስተሳሰብ። ስለዚህ survival ያሸነፈ መኖሩ ጤናማ ነው። እንግዲህ በሃይማኖት እንደምታውቁት መተጋገዝ፣ መረዳዳት ግዴታ ነው። ያንን cancel አድርጋችሁ ድሃ መሞቱ ትክክል ነው፣ ድሃ መብት የለውም ብሏል። አዳም ስሚዝ the great father of economics ቀድሞ አስቀምጦታል። ድሃ የተፈጠረው ለማገልገል ነው የሚለው ሀሳብ ማለት ነው። ከዚያም አጠናክረውት ነው የመጡት። ይህን ሀሳብ ካመጡ በኋላ survival of the fittest First World War ተፈጥሯል። Global የሆነ war። በዛ ጦርነት ውስጥ ይሄ Black Africa slave ምናምን የተባለ ለውትድርና ተገብሯል። ከዚያስ እነሱ በዚህ footstep አድገው ወደሚፈልጉት ከፍታ መድረስ ቻሉ። Europeans, Americans and rest። አፍሪካስ ባለፉት 500 ዓመታት የአፍሪካና የአውሮፓን ታሪክ ስታጠኑ ተቃራኒ ነገር ታያላችሁ። አፍሪካ decline፣ Europe incline። የአውሮፓ Renaissance የምትሉትን ዘመን ካሰባችሁት ልክ የዛሬ 500 ዓመት ጀምራችሁ የምታስቡት እነ ሚካኤል አንጀሎ፣ ዳቪንቺ ምናምን እያላችሁ ካሰባችሁ በኋላ ማደግ ጀመረች። What about the Africans? ከ14ኛው ክፍለ ዘመን ጀምሮ መውረድ ጀመረች። Why? Ask the question። ይሄ ሄዶ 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 አድዋ ላይ ሲደርስ ሁሉም አምኗል። ለ3 century ባሪያ slave ሆኖ ተሽጧል፣ ምን ብሏል። ስለዚህ ነጭን የማሸነፍ mentality የለም፣ ታምኗል። Ethiopians have got the victory። አድዋን ማሸነፍ ቻሉ። ይሄ የዓለምን scenario ቀይሯል። ትልቁ ችግር ግን በእጅ የያዙት ወርቅ የሚባለው ሀሳብ አሳማኝ ነው። አንድ ሰው በእጁ ላይ በቂ ነገር እንዳለው ካሰበ ችላ ነው የሚለው። ትንሽዬ ነገር ያለው ግን ያቺን ሲዘክራት ይኖራል። ዶሰን የተባለ የእንግሊዝ ምሁር አሪፍ thesis ሲያስቀምጥ እኛ ታሪክ የለንም Europeans unless we revise the curriculum፣ education curriculum ን revise ማናደርግ ከሆነ እና ትልቅነታችንን በሚያሳውቅ መልኩ ዓለምን በ curriculum በ education influence የማናደርግ ከሆነ ታሪክ የለንም። Our supremacy will die የሚል ሀሳብ ካስቀመጠ በኋላ every scholarship፣ every curriculum ኦቻችንን ተመልከቱ። አይዛክ ኒውተንን ማወደስ፣ you see፣ እንግሊዝ ልክ ኒውተን ስትል ጀርመንም የራሷን ሳይንቲስት ትጠራለች። እንግሊዝ፣ ጀርመንና ፈረንሳይ ናቸው የሚቀባበሏቸው። የሆነ የስነ ጽሁፍ ምሁር ቮልቴር ብላችሁ ፈረንሳይ ስታነሱ እነ ዲከንስን እንግሊዝ ታነሳላችሁ፣ እነ ጎተን ከጀርመን ታነሳላችሁ። እንደዚህ the father of the father of ሶስቱ ተቀባብለውት የዓለም ትልቅነት፣ ዘመናዊነት፣ መሰልጠን፣ ማበብ፣ ሀያል መሆን ሚስጢር እነሱ አደረጉና ትምህርት ቤት ተማሩ። ስለዚህ ትምህርት ቤት ይሄንን በደንብ ስለጠጣ ነው ልጄን ዛሬ ኒውተን ብለው ደስ ይለኛል፣ ካንት ብለው ደስ ይለኛል። ለምን? ስለ ካንት ትልቅነት አውቃለሁ። ዘርዓ ያዕቆብ ልበለው ብል ዘርዓ ያዕቆብን የት አውቀዋለሁ? ዘርዓ ያዕቆብን እንኳ አንዲት ብልጭታ ያገኘንበት የማሰብ moment ላይ ምንድን ነው ያደረግነው? አከሰምነው። ፈረንጅ ሳምነር የሚባል ፈረንጅ እኮ ነው እሱ ዘርዓ ያዕቆብን ያስተዋወቀን ፈረንጅ። He's great ሬኔ ዴካርት እናውቀዋለን፣ ዘርዓ ያዕቆብን አናውቀው። የሁለቱን ሲቪል ያጠና ሰው same thing ያገኛል። እነዚህ foul ኦቻችን ከታሪክ ሰው ከታሪኩ የሚማረው አለመማሩ ነው የሚለው እኛን በደንብ የሚገልጸን ይመስለኛል። የሆነ ታሪክ አለን፣ we never learn። Coexistence ን የሚገልጽ beautiful history አለን፣ አንማርም። ትልቁ ደግሞ ድል አድዋ ነው። አድዋ ማለት እኮ በአጭሩ super የሆነን ሀያል ዓለም በጥቂት ሐዋርያት የማሸነፍ አይነት ትግል ነው። ምንም ነገር ልክ ጥቂት ሐዋርያት ናቸው religious aspect ን boom የሚያደርጉት። አድዋም እኮ ከዛ የተለየ አልነበረም። በጣም አስደንጋጭ ትልቅ ድል ነው። ጉዞ ብቻ ትልቅ ድልን የሚያሳይ asset ነበር። ነገር ግን ሁል ጊዜ ኢትዮጵያን መስከረም 1 ሲሆን አዲስ ዘመን ነው። ሁል ጊዜ ፋፎ ፈንዲሻ ምናምን ብለን ተመሳሳይ ጠዋት ፌጦ ምናምን ብለን ልማዱን እናሳልፈዋለን። ከዛ አልፎ መስከረም 17 ሲሆን ዳመራ ነው፣ እናከብራለን። የሆነ በዓል ቀኑ ነው የሚመራን፣ ጊዜው ነው የሚመራን። በጊዜው ውስጥ አይደለም የምናስበው የምንኖረው። ምክንያቱም ሁለት ቀናቱ ሰኞ የሆኑበት ሰው fail ያደረገ ሰው ነው። የእኛ ደግሞ የሚያሳዝነው የምንቆጥረው ሰኞ ብለን ማክሰኞ ሳይሆን ማክሰኞ ብለን ሰኞ ነው የምንለው። ወደ ኋላ ዝም ብለን retreat ነው የምናደርገው። ጎሰኝነቷ ውስጥ ጎጠኝነቷ ውስጥ ያለችዋ ቫይረስ አልወጣችም። ያሳዝናል። አንድ የራባይ ቄስ፣ ወደ ማጠቃለያ እየመጣሁኝ ነው። አንድ የራባይ የአይሁድ እንትን ከ500 ዓመት ዓለም በፊት አንድ ቆንጆ ጽሁፍ mythology Hebrew Bible thesis ምናምን ሲሰሩ የሚጽፏት ነገር ሲያዩት ማሸነፍ አልቻሉም። ሲያዩት ሀያል መሆን አልቻሉም። አንድ ጽሁፍ ጻፉ። ከመጽሐፍ ቅዱስ ላይ base እናድርግና የእኛን ትልቅነት በማወደስ ዘረኝነት የሚባለውን ሀሳብ ልክ ኖህ ሶስት ልጆች ወለደ የሚለውን ሀሳብ ሴም፣ ያፌት፣ ካም የሚለውን ሀሳብ አንስተው ማለት ነው። እሷ ላይ የሆነች analysis በመስራት የእኛን super ነት ማምጣት እንችላለን የሚል myth ፈጠሩ። እሷ አድጋ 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 ልክ 15ኛው ክፍለ ዘመን ላይ የአውሮፓ ቀሳውስት አፍሪካን ለባርነት ሲሉ no ይሄማ በእግዚአብሔር ዘንድ የተከለከለ ነው፣ ያስቀይመናል፣ ምንም አናደርግም ሲሉ እነሱን ለማሳመን ያልታገሉ ትግል የለም። ይሄ የ Jew የራባዮቹ እንትን ጠቅሟቸዋል። ያችን አስቀምጠው አፍሪካዊ የተፈጠረው ለባርነት ነው የሚለውን አስረጋጭ ሀሳብ እየወጉን እየሞሉ ዛሬ ላይ ነጭ የምትሉት ጎበዝ የምትሉት አሳቢ totally የነጭ አምላኪ ሆኖ ነው የምታገኙት። በራሱ የሚኮራ ሆኖ አታገኙትም። እያንዳንዷን ጎሳ ስትመለከቱ ይባስ ብሎ ደግሞ በልማድና በጎጥ ሰው ማሰብ፣ በልማድ ማሰብ አይቻልም። By the way በልማድ ማመን ነው የሚቻለው። ለምሳሌ አማራና ኦሮሞ፣ በአማራነት ማሰብ አይቻልም። በአማራነት ማመን ነው የምትችሉ። በኦሮሞነት ማሰብ አትችሉ። ማመን ነው የምትችሉ። ልማድ እምነት ነዋ። እንዲህ ነኝ ብዬ አምናለሁ። የእኛ ጎሳ በጣም ትልቅ ነው። ምክንያቱም ምን መሰለህ ጋቢያችንን የምንሰራው ከእንትን ነው ብለን እናምናለን እና በእኛ እምነት እንደዚህ እንጂ scientifically አታስቡበትም። ሀገር የሚባለው ሀሳብ ደግሞ totally ከማሰብ ውጭ አይደለም። እምነት ላይ የተመሰረተ ሀገር የለም። Think, go everywhere። እምነት በማመን አይደለም ሀገር የምትሰሩት፣ በማሰብ ነው። Think በማድረግ ማሰብ ለምን አልኩኝ ካላችሁ እዚህ ቤት ውስጥ ክርስቲያን አለ፣ ሙስሊም አለ፣ ፕሮቴስታንት አለ፣ ካቶሊክ ሊኖር ይችላል፣ የማያምን ሊኖር ይችላል። የተለያየ ብሔር ጎሳ አለ። Think of ይሄ ሁሉ ጎሳ እዚህ ጋር የሚግባባው በምንድን ነው? ስላወራሁ እኮ ነው። ወሬው ውስጥ ያለው ሀሳብ ሀሳብ ስለሆነ እዚህ ሀሳብ የምትቀበሉትም ቢሆን የማትቀበሉትም ቢሆን ሀሳቡን ግን መገምገም ትችላላችሁ። ስለ እምነት ባወራችሁ ፈጣሪ ከሰማይ በላይ ነው ያለው። አላያችሁትም? አልሰማችሁትም? ስለዚህ እምነት ማለት ይሆንልኛል፣ ይደረግልኛል ብሎ መቀበል ነው። ስለዚህ የምላችሁ ሁሉ ትቀበላላችሁ። ቤት ስትሄዱ የሆነ ነገር ይገጥማችኋል። ሊገጥመን ይችላል እኮ ምክንያቱም እምነት ነው። ማሰብስ ቢሆን አርጊው ታደርጉኛላችሁ። ስለዚህ ማሰብ ውስጥ ጎሰኝነት የለም፣ ዘረኝነት የለም፣ even በእምነት separation የለም። የእምነት ለዚህ ማረጋገጫ ምሳሌ ብቻ ልስጣችሁና በጣም ብዙ ዘረዘርኩኝ። የዛግዌ dynasty ጊዜ happen ያደረገች beautiful ስላልታደልን አላጠና ነው እንጂ እዛ አካባቢ የሚገርም history ነበረ። ያን የመስቀል ጦርነት ሲነሳ የተፈጠረው ሂደት ማለት ነው። እንግሊዝ ደብዳቤ ጽፋ ለኢትዮጵያ የመስቀል ጦርነት ይሄ እኮ እነዚህ ሰው የዛ ጋር ፊደሎች እያስቸገሩን ነው እና ተባብረን ከቅዱስ መሬት ላይ እናስወጣቸው ስትል ይሄ የሃይማኖት ጦርነት አይደለም፣ እዛው የፖለቲካቸውን ጦርነት እዛው ላይ አድፈንፍኑት የሚል mentality ለመስቀል ጦርነት እያንዳንዱ ሰው እያሳመኑ politically ሲያግዙት፣ እዚህ ግን የነቃ mentality ኖሮ እዛው በጸበላቸው ብሎ የመለሰ አእምሮ ከ800 ዓመት በፊት ነበር። Which golden thing የሃይማኖት ልዩነት ሰዎችን አያለያይም። ማሰብ ከቻሉ ነው። ግን በማመን ከሆነ ያለያያል። ለምን የኔ መንገድ ብቻ ነው በእምነቴ ጻድቅ የሚያደርገው ያንተ መንገድ አያደርግህም ብዬ ነው ግግም የምለው። ግግምና ወይም ደግሞ ግግም ብሎ ነው ነው የማለት ጉዳይ ስላለ ማሰብ ውስጥስ አይ ሰውየው እኮ የራሱ ዓለም አለው፣ የራሱ ርዕዮት አለው ብሎ መቀበልንም ያመዛዝናል። ስለዚህ ምንጊዜም ማደግ ያለው ማሰብ ውስጥ ነው። ለምን ማሰብ ውስጥ መነጋገር አለ፣ የሚገባን ነገር ስላለ ልማዳችን ውስጥ ጎጣችን ውስጥ አይኖርም። ምንም ነገር ብናስብ አንድ አያደርገንም። የሚሻለው ምንድን ነው ካልን ልክ እንደ አድዋ አይነት victory ን ስናይ ዓለም እንዴት ያየዋል ብለን ብንጀምር ብዙ ጊዜ በጎ ነው። ምክንያቱም እኛ ገና ማሰባችንን exercise እያደረግነው ስላልሆነ የሆነ ታሪክ ሲነሳ ለዛ ታሪክ ተቃራኒ መፈለግ እንጂ ስራችን ከዛ ታሪክ ምን እናገኛለን፣ ለዛሬ በሚጠቅም መልኩ ምን እንወስዳለን ብለን አናስብም። ይሄ ደግሞ ዋጋ አስከፍሎናል። የምንተረጉምበትን መንገድ wrong ነው። ስለዚህ there should be a philosophy in history, philosophy of history። ሄግል ተጠቅሞበታል። ምን ብሎ ዝም ብለን ታሪክን ብናጠና በሄሮዳተስ መንገድ መዘብዘብ ነው የሚሆነው። የሆነ ጥያቄ ስጠይቀው መልስ ይመልስልሃል፣ የሆነ ጥያቄ ስጠይቀው መልስ ይመልስልሃል። ስለዚህ ጀርመንን ለመፍጠር የሚያስችል የታሪክ ፍልስፍና መፍጠር ስለነበረበት philosophy of history የሚል ረጅም ገጽ ያለው thesis አዘጋጀ። Nation ጀርመንነት የሚባልን ሀሳብ philosophize እንዲያደርግ የሚረዳው ይሄው ጀርመን በጣም በአጭር ጊዜ እስከ አንደኛው የዓለም ጦርነት የነበራትን ትልቅነት አስቡት፣ ሀያል እንደነበረች ትመለከታላችሁ። የታሪክን የመረዳት መነጽር መቀየር የቻለ አሳቢ ስለነበረ ማለት ነው። ዛሬስ ያ አሳቢ የት አለ የሚለውን ጉዳይ እየጠየቅን አንመልስ። ትልቁ ችግራችን መመለሳችን ነው። ለዛ ማህበራዊ ሚዲያውን ተጽዕኖ የፈጠረብን ለምን እያወራን ስለምንውል ስለምናድር totally ለመመለስ እንጂ ለመጠየቅም ጥያቄ ለመስማት ዝግጁ አይደለንም። ኢትዮጵያውያን የሚያስፈልገንና ያጣነው ጥያቄ ብቻ ነው። ጥያቄው ላይ ትኩረት ካደረግን መልሱ ድክመት፣ ይሄ ድካም ልፋት ስለሚፈልግ አብረን እናገኘዋለን። መልሱን እንተወውና ጥያቄዎቻችንን ብቻ philosophize።